የመሀል ከተማ ነዋሪ ናቸው። የቀን ህይወትና የዓመታት ትዝታን በአዲስ አበባ ያከማቹ፣ እራሳቸውን የቄራ፣ የአራዳ፣ የጎተራ ነዋሪዎች እያሉ የሚገልጹ።
እዚህ የነበረው ማህበራዊ ኑሯችን በጣም ደስ የሚል ነበረ። ከሚገርምሽ ነገር ልጆች ከትምህርት ቤት ለማምጣት ራሱን አልቸገርም ነበረ። በጣም ደስ የሚል social life ነበረ። ልጆች እኔ ጥዬ ስሄድ ልጆቼን ከትምህርት ቤት እነሱ ናቸው የሚያመጡልኝ። ቢርባቸው እነሱ ጋር ገብቶ ነው የሚበሉት።
የምኖርበትን ቤት የቀበሌ ቤት ነበር። አንድ ክፍል ነው፣ ስድስት ቤተሰብ ነን።
ቄራ ጽጌ ሆቴል ጀርባ ነበር የምንኖረው እና የቤተሰብ ብዛታችን ደግሞ 7።
በሰፈራቸው እንኳን ሰው ቤቱ አንዱ ከአንዱ የተደጋገፈ ነው። ኑሮ ካሉት ሆኖ እንጂ ፈተናቸው ቀላል አልነበረም። የራስ የሚባል ነገር ያነሰበት፣ የመኖሪያ ቤት ጥራት ችግርም የሚስተዋልበት ነበር።
ከሚገርምሽ ነገር ስምንት ቤተሰብ ነበር እና እዚህ በምንኖርበት ጊዜ ክፍሏ ሶስት ትሁን እንጂ ጠባብ ነበረች እና ሽንት ቤት እና መተፋፈኛ አልነበረን። ሽንት ቤት በጋራ ነው የምንጠቀመው። በጣም የጽዳት ጉድለት ነበረ። ልጆች ቶሎ ቶሎ የመታመም ነገር ነበረ።
ሁለት ክፍል ቤት ነች፣ አንድ መኝታና አንዱ ሳሎን ማለት ነው። እንደዛ ሆኖ በጋራ ነበር የምንኖረው። ያው ያለውን ነገር share እያደረግን ተጠጋግተን ነበር የምንኖረው ማለት ይቻላል።
የኮሪደር ልማት ስራ ከተጀመረ በኋላ የቀድሞ የመሀል ከተማ ትዝታቸውን ይዘው ለአዲሱ ሰፈር ሰፈር ለምቦሳ ብለዋል። የጋራ ትዝታቸውን፣ ማህበረሰባዊ ጉርብትናቸውን አጥብቀው አዲሱ ቤታቸውን እያሟሟቁ ነው።
ዛሬ ያለንበት የፋኑኤል site ነው ያለው። እዚህ ያለበት ፋኑኤል site ላይ ኮንዶሚኒየም መርጠው የመጡ አካል ናቸው ማለት ነዋሪዎቻችን ናቸው ማለት ነው። በዚህም እጣ ሲያወጡ ፍትሐዊ በሆነ መንገድ ነው። እዛው በቀጥታ እነሱ ቁጭ ብለው በቤተሰብ ብዛታቸው በመመሪያው መሰረት ለሁሉም እንደ ቤተሰብ ብዛታቸው እኩል በሆነ መንገድ፣ ፍትሐዊ በሆነ መንገድ እጣ ደርሷቸዋል። ማንም ሰው አንድ ቤተሰብ ይዞ ከፍ ያለው አልወሰደም፣ ትልቅ ቤተሰብ ይዞ ትንሽ አልወሰደም። ለሁሉም ሰው እኩል በሆነ መንገድ በመመሪያ እንዲስተናገዱ የማድረግ ስራ ቤቶች ቢሮ ሰርቷል ማለት ነው። ይህም ሲደረግ በጣም በተቀላጠፈ መንገድ ነው የተካሄደው።
By the way በጣም እድለኞች ነን ብዬ ነው የማስበው። አሁን የነበረው የቀበሌ ቤት የመንግስት ነበረ። አሁን ደግሞ የግል መንግስት አሁን እያደረገ ያለው ከሚገርምሽ ነገር ባለንበት አካባቢ መጥቶ ይጎበኘናል። ለማየት በጣም ፈልግ ነበረን። አሁን ደግሞ በእንደዚህ አይነት ሁኔታ እዚህ አካባቢ ተገኝቼ እንደዚህ ይሄን በማየቴ ልማቱ በጣም እየተፋጠነ መሆኑን ያየሁት።
አብሬ መንጫጫቱ፣ አብሮ መጠጣቱ፣ አብሮ ተይተው ማለቱ ደስ ይላል። ክፉንም ደጉንም ማሳለፍሽ ቀላል። በደስታው ተካፍለን በክፉም ተሯሩጠን ቡናውን አብረን ጠጥተን በልተን ነው የኖርነው። ቆንጆ ጉርብትና ነበር። ከዚህ ደግሞ እንግዲህ እንደምታየው አብረን ያለ ነው።
እዚሁ አስፋልት ዳር ነበረ የምኖረው። አሁን ግን በልማት ምክንያት፣ በኮሪደር ልማት ምክንያት ተነስተን ወደ ሌላ ቦታ shift አድርገን እጣ አንስተን ቦሌ አራብሳ ኮንዶሚኒየም ተሰጥቶኝ ባለ ሁለት መኝታ እዛ እየኖርኩኝ ነው አሁን።
በጣም ጥሩ ነው ያሳለፍነው እዛ። እንደ እድል ሆኖ ደግሞ እዚህም አንድ ላይ ነው የመጣ ነው እና ጥሩ ነው ጉርብትናችን እንግዲህ አሁንም ጠንክረዋል። የሰፈር መለያ ሰፈር ትተን መጣን እንጂ ያው ጉርብትናችን ቀጥሏል።
ምሳሌ ቂርቆስ በባህሪው የአኗኗር ዘያቸው እጅግ በጣም በጠበብ ሰፈር ግን ብዙ ሰዎች የሚኖርበት ሁኔታ ነው ያለው። ያ ህይወት ደግሞ በድር፣ በቁቤ፣ በተለያየ መንገድ ይገናኛል ማህበረሰቡ። ይህ ማህበረሰብ የተለየ ቦታ በሚቀይርበት ሰዓት ላይ ትንሽ እዛ አካባቢ የነበረውን ነገር እንዳያጣው ቢያንስ አቅራቢያ አቅራቢያ site ላይ የመመደብ ስራ ሰርተዋል። ምሳሌ የካጣፎ ብንሄድ ከቄራ አካባቢ ላይ አትክልት ተራ አካባቢ የነበሩ ሰዎች ከ58 ያልተናነሱ አንድ እዛ አካባቢ ላይ ቤቶች ተመቻችተዋል። ለምን በአንዳንድ ብዙ ጊዜ የሚነሳው ከቦታ ሲነሱ ማህበራዊ የመበተን ሁኔታ ይፈጠራል ብሎ ይታሰባል። ግን ከተማ አስተዳደሩ ይሄ ምቹ ነገር ማድረግ ስራ ሰርተዋል። ምሳሌ አንድ አካባቢ ላይ የሚነሱ አካላት ቢያንስ ቤቶች ካሉ ከተገኙ እዛው site ላይ አንድ ብለው ይኖሩ። አሁን ዛሬ እዚህ ብናይ ምሳሌ ጎተራ አካባቢ የተነሱ ናቸው፣ አንድ መንደር ናቸው። ግን ቡና ይጠራሩ፣ ቡና ይጠጡ እናገኛቸዋለን ማለት ነው።
ከአዲሱ ከከተሙበት ሰፈር የጎደለው እንዲቀረፍ ጥረው ግረው ለማቆም ትከሻችን ዝግጁ ነው ይላሉ።
የተከፋነው ነገር የለንም። ወረዳው ምኑ ሁሉም አስተናግዶናል፣ እግዚአብሔር ይመስገን። ግን ለወደፊቱ ግን ሊፍቱም ቢሰራልን፣ ጉልበት የሌለን ውሃ ቢገባልን ደስ ይለናል። ሁሉ ቢሟላ ይሄ ነው። ለልጆች ትምህርት ቤት ደግሞ ሩቅ ነው፣ ቀረብ ቢል።
ኮንዶሚኒየም አዲስ ነው እና ብዙ ያልተሟሉ ነገሮች አሉ። እነዛ ነገሮች ቢሟሉለት፣ ያላለቁ አስፈላጊ ናቸው የምንላቸው ነገሮች አሉ። እነዛ ተሟልተው ቢሰራልን።
ውሎ መጉረስ አይቀርም። ያ ስላለ ችግሩን መቋቋም ስላለብን ችግር መንግስት ብቻዬን አድርግ ስለማንል ሁሌ ድጎማ ደግሞ መንግስት የሚከብደዋል። እኛም ደግሞ በጉልበታችን ሰርተን መርዳት አለብን። ትንሽ መሬት ምናምን ቢሰጡና እዛች የፈለግናችን በአቅማችን እየሰራ ራሳችን እንችላለን።
እዛ የምሰራ የነበረው ሱቆች ላይ ተቀጥሬ ምናምን ነበር የምሰራው። አሁን እዚህ ከመጣን ደግሞ ወረዳው አስተባብሮ አነጋግሮን ነበረ የስራ እድል እንደሚያመቻችልንና አሁን ለተወሰኑት እንትን ተሰጥቷል፣ የእጣ ወጥቶ ማለት ነው፣ የጉሊት ቦታዎች ምናምን ተሰጥቷል። አሁን ከጊዜ በኋላ ደግሞ ላልደረሳቸው እናዳርሳለን ብለው አሁን እሱን ተስፋ አድርገን እየጠበቅን ነው። ወረዳው የስራ እድል ፈጥርላቸዋል ብሎ እየተሯሯጠልን ያለው።
አሁን ምናልባት የገቧቸው site ኦች አንዳንድ site ላይ ምሳሌ የመንገድ ያላለቁ መንገዶችን አሁን ምሳሌ የካጣፎ የገቡት ላይ ብንሄድ ቀጥታውን የአስፋልት ስራው የንጣፍ ስራው እያለቀ ነው መጥቷል። ብዙ ስራዎች እየተጠናቀቁ መጥተዋል ማለት ነው። በተጨማሪ ያላለቁላቸው የመብራት አንዳንድ ቦታ ላይ የመብራት አንዳንድ ችግሮች የሚያጋጥሟቸውም ቀጥታ መብራት ችግራቸው እየተፈታ መጥቷል። አንደኛ ይህንን ነገር እየለየ የሚፈታ ኮሚቴ አለ። ለምሳሌ መብራትን የሚፈታ መብራት ኮሚቴ አለ። ውሃን የሚፈታ የውሃ ችግር የሚያጋጥምባቸው መስመር ላይ ምሳሌ ቤቶች ላይ ሲገቡ የውሃ ችግር ካጋጠማቸው የውሃ መስመር ላይ ሊፈታ የሚችል ይሄን የሚያሟላ አለ እና ቤቶች ላይ አጠቃላይ የኮሪደር ስራ የተቀናጀ ኮሚቴ አለው። ከመሰረተ ልማት ኮሚቴዎች የተቀናጀ ቤቶች አለ፣ ቴሌ አለ፣ መብራት አለ፣ ውሃ አለ። እነዚህ ኮሚቴዎች መንገድ አለ። እነዚህ ኮሚቴዎች እንደየድርሻቸው የየቀኑን ስራ እየተገመገመ እየተመራ ነው ያለው። እኔም ምሳሌ ክፍለ ከተማ ላይ ያለውን ልማት ሲነሱ አንዱ አብይ ኮሚቴ ነኝ፣ ከኮሚቴ ውስጥ አንዱ ነኝ ማለት ነው። ቀበሌ ቤቶች ሲነሱ በሚነሱበት ቦታ ላይ ደግሞ የሚያጋጥማቸው ችግር ያለው ደግሞ የከተማ ቤቶች ደግሞ እኔ ጋር አብይ ኮሚቴ ነው። ከነሱ ጋር ተነጋግሬ ነገሮችን ምቹ የማድረግ ስራ እንሰራለን ማለት ነው እና የተቀናጀ በጣም በተቀናጀ በተዋሃደ መንገድ ነው እየተመራ ያለው።
የአዲስ አበባን የከተማ ትዝታን ያከማቹት ነዋሪዎች ከቀድሞው ሰፈራቸው ተገኝተው በኮሪደር ልማት የተሰራውን አይተው ትናንትን ከዛሬ አመሳክረው ምስክር ሆነዋል።
ስንወጣ ጀምረው ከዛ እቃችን ጭነው መኪና አዘጋጅተው እስከዚህ እስከምንመጣ ድረስ መጥተንም እቃችን አስገብተን እስከምንጨርስ ድረስ ቆመው ችግሮቻችን በጋራ እንትን ብለው ብዙ ነገሮች ረድተውናል። ወጥተው ወርደው እስከ ቤት ድረስ ወርደው ይህንን ያደረጉልን እጅግ አድርጌ አመሰግናለሁ። እነሱ
የማይገቡ ንግዶችም በበራችን ላይ ሲካሄዱ ነበረ። የተለያዩ ሰዎች ዱርዬዎች የሚቆሙበት አካባቢ ነበረ። አሁን ግን ይኸው እንደምታዩ በጣም ጸርቶና ለውጥ እያየንበት ነው።
አብዛኛው ተነሾች አሁን ከተነሱ በኋላ ሰፈራቸው አካባቢ ሲሄዱ ያ የተነሱበት አካባቢ መንገድ እጅግ በጣም በአማረ ኮሪደር እየተሰራ መጥቷል። መንገዶች ሰፍተዋል። የእግረኛ መንገዶች ሰፍተዋል። የእግረኛ፣ የሳይክል፣ የተለያዩ ለትራንስፖርት ምቹ የሆነ ስራ ሰርተዋል። መብራቶች ራሱ በጣም ዘመናዊ በሆነ መንገድ ተገጥመዋል እና ደስ እያላቸው እያመሰገኑ መጥተዋል። ግን ይሄ ነገር እንዲፋጠን እገዛ ያደረጉ ለልማቱ ብለው ፈጣን በሆነ መንገድ ተነስተው ከነበሩበት ቀያ እዛ አካባቢ ደግሞ አዲስ ማህበራዊ ህይወታቸው እንዲመሰረቱ ነው። እኛም እንዳይበተኑ ያደረግናቸው ነገሮች አሉ። አንድ አካባቢ የሚኖሩ ሰዎችን አንድ አካባቢ ያስቀምጣቸው ኮንዶሚኒየም ላይ ለምንድን ነው የነበራቸውም አብሮነት፣ መተሳሰብ፣ ማህበራዊ ህይወታቸው እንዳይበተን የማድረግ ስራ ሰርተዋል። ከዛ ባሻገር ግን ይህንን ስራ እንዲፋጠን ግን በማድረግ ደረጃ ማህበረሰባችን ትልቅ ሚና ተወጥቷል። ፈጥኖ ተነስቶ ቦታውን ምቹ የማድረግ ስራ ሰርቷል።